አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ዩናይትዳዊ በሆኑ መረጃዎች ተመልሰናል። በዛሬ የመረጃ ሰዓታችን ከምናያቸው መረጃዎች መካከል በ27ኛው ሳምንት የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ በኦልትራፎርድ ከኢፕስዊች ጋር ባደረገው ጨዋታ በ10 ተጫዋቾች አስፈላጊ የሆነውን 3 ነጥብ ማሳካት ችሏል። ማንቸስተር ዩናይትድ ከሊቨርፑል ያልተጠበቀ ተጫዋች እንዲያስፈርም በቀድሞ ተጫዋቹ የተነገረው ሲሆን ተጫዋቹ ማን ነው? ለምንስ እርሱን እንዲያስፈርሙ ተነገራቸው? የሚለውን በዝርዝር እንመለከታለን። ክለባችን ማንቸስተር ዩናይትድ አዲስ የዝውውር ኃላፊ ሹሟል። ኃላፊው በክለባችን በጊዜያዊነት በቆየበት ወቅት የሰራቸውን ስራዎችና ወደፊትስ ለክለቡ የምልመላ ክፍል ምን ያበረክታል የሚለውንም እንግዲህ አብረን እንዳስሳለን። ማንቸስተር ዩናይትድ እንግዲህ አሁንም ለሶስተኛ ጊዜ የቀድሞ ተጫዋቻቸውን እንዲያስፈርሙ ተነግሯቸዋል። ተጫዋቹ ማን ነው? እንግዲህ ማን ነውስ እንዲያስፈርሙ በድጋሚ የጠየቃቸው የሚለውን እንግዲህ በዝርዝር እንመለከታለን። ከዛ በተጨማሪም እንግዲህ ሊቨርፑልና ማንቸስተር ዩናይትድ እንግዲህ በፕሪሚየር ሊጉ የሚገኘውን እንግሊዛዊ ተከላካይ ለማስፈረም ፉክክር ውስጥ ሊገቡ መሆኑ ተነግሯል። እነዚህ የታሪክ ባላንጣ ክለቦች እንግዲህ ፉክክር ውስጥ የሚገቡበት ተጫዋች ማን ነው የሚለውንና ሌሎች አዳዲስ መረጃዎችን ስለምናስቃኛችሁ እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ like በማድረግ እንግዲህ ተደራሽነታችንን እንድታሰፉልን ከወዲሁ እየጠየቅን ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች እንለፍ። በ27ኛው ሳምንት የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ በኦልትራፎርድ ከኢፕስዊች ጋር ባደረገው ጨዋታ በ10 ተጫዋቾች አስፈላጊ የሆነውን 3 ነጥብ ማሳካት ችሏል። ድራማ በተሞላበት የኦልትራፎርድ የምሽት ጨዋታ ፓትሪክ ዶርጉን ከረፍት በፊት በ43ኛው ደቂቃ ያጣው ዩናይትድ በ10 ተጫዋች በመጫወት 3-2 ማሸነፍ ችሏል። ክለባችን በመጀመሪያው አጋማሽ ሙሉ ብልጫ ወስዶ እየተጫወተ ባለበት ወቅት ፓትሪክ ዶርጉን በቀይ ካርድ ማጣቱ ለክለቡ ከባድ ቢሆንም ምስጋና ለሃሪ ማጉዌር ክለባችንን አሸናፊ ያደረገች ጎል አስቆጥሮ ቡድናችንን 3 ነጥብ ይዞ እንዲወጣ ማድረግ ችሏል። ክለባችን በሰራቸው ሁለት ስህተቶች ዋጋ ለመክፈል ተቃርቦ የነበረ ቢሆንም ተጫዋቾቻችን እስከ መጨረሻው ደቂቃ በጎዶሎ ተጫዋች በመታገል አሸንፈን እንድንወጣ አስችለውናል። በጨዋታው ማቲያስ ዴላይት፣ ሃሪ ማጉዌር፣ ሌኒ ዮሮ፣ ብሩኖ ፈርናንዴዝ እና ማኑኤል ኡጋርቴ ጎልቶ የታዩ ሲሆን ውጤቱ አስቸጋሪ ጊዜ እያሳለፈ ለሚገኘው ዩናይትድ ጥሩ መነሳሻ እንደሚሆንም ይጠበቃል። ስለ ጨዋታው እንግዲህ አንዳንድ መረጃዎችና ትንታኔዎችን እንዲሁም ከጨዋታው በኋላ ምን ተባለ የሚለውን በድህረ ጨዋታ ትንተናችን ቆንጆ አድርገን አዘጋጅተንላችኋል። ቪዲዮ እንዳያመልጣችሁ ቻናሉን subscribe በማድረግ የደወል ምልክቷን እንድታበሩ እንግዲህ ከወዲሁ እንጠይቃለን። ሩበን አሞሪም ታሪካዊ የዝውውር እንቅስቃሴን እንዲያደርግ ተነግሮታል። የሶስትዮሽ ዋንጫ አሸናፊው የቀድሞ የማንቸስተር ዩናይትድ ተጫዋች ድዋይት ዮርክ እንደተናገረው በክረምቱ ኡራጓዊን ዳርዊን ኑኔዝን ከሊቨርፑል ለማስፈረም ከፍተኛ ተቀናቃኞቻቸውን ለመፈተን መሞከር አለባቸው ብሏል። በሁለቱ ክለቦች መካከል የተዘዋወረው የመጨረሻው ተጫዋች ፊል ቺስናል ነበር። ዩናይትድን ለቆ በ25,000 ፓውንድ በሚያዝያ 1964 ወደ ሊቨርፑል ያመራ ሲሆን አሁን ላይ ኑኔዝ የ61 ዓመት ልዩነትን በመስበር ለሩበን አሞሪም ቡድን ጎሎችን የሚያመጣ ሰው ለመሆን እንዲፈርም ድዋይት ዮርክ ጠይቋል። ዮርክም እንዲህ ሲል ተናግሯል። ደፋር ሆኜ ኑኔዝን እመለከታለሁ። ሊቨርፑል ከዩናይትድ ጋር ግንኙነቱን ለመቀጠል ጊዜው አሁን ነው እላለሁ። ዩናይትድ በአጥቂ ቦታ ላይ መሪ ሰው ይፈልጋሉ። በዚያ ቦታ እምነትና በራስ መተማመን የሚሰጣቸው ተጫዋች አጥተዋል። በማንቸስተር ዩናይትድ ውስጥ ዋና ሰው እንዲሆን እፈልጋለሁ። ኑኔዝ ገና 25 ዓመቱ ነው። በአካል ብቃትም ዩናይትድ እንደሚፈልገው ይሆናል። ከኔ ምኞቶች ውስጥ አንዱ ጆን ዱራን ነበር። እርሱም ወደ ሳውዲ ሄዷል። አሌክሳንደር ኢሳክንም አናገኝም። ስለዚህ ምርጫዬ ኑኔዝ ነው። ሊቨርፑል በዚህ ክረምት ተጫዋቹን መውሰድ ለሚፈልግ ክለብ እንደሚሸጡ አረጋግጠዋል። ዩናይትድም ኑኔዝን በቁም ነገር እንዲመለከቱት እናገራለሁ ብሏል። ዮርክ ቀጥሎም አሁን ስላሉት አጥቂዎች ተናግሯል። ተጠባባቂ ብትሆንም ለምን ተስፋ እንደተጣለብህ ማሳየት አለብህ። ሆይሉንድ ለማንቸስተር ዩናይትድ የወደፊት 9 ቁጥር እንደሆነ የሚጠቁም ምንም ነገር ገና አላየሁበትም። እርሱ ኮከብ ለመሆን ቅርብ አይደለም። በተቻለ መጠን ሰዎችን ትከላከላለህ፣ ለሰዎች እድል ትሰጣለህ። ነገር ግን ሆይሉንድ ለሁለት የውድድር ዘመን ያህል ቆይቷል። ከዚህ የተሻለ በቀጣይ ዓመት አይሰጥም። ስለዚህ ሌላ አጥቂ ለማምጣት ወደ ገበያ መውጣት አለባቸው ሲል ተናግሯል። ማንቸስተር ዩናይትድ አዲስ የዝውውር ኃላፊ ሾሟል።
ማንቸስተር ዩናይትዶች ባለፈው ዓመት በአጭር ጊዜ ኮንትራት ክሪስቶፈር ቪቪልን ካስፈረሙ በኋላ አሁን ላይ የሙሉ ጊዜ የቅጥር ዳይሬክተር በማድረግ ሾመውታል። የ38 ዓመቱ ሰው በኦልትራፎርድ የብዙ ዓመት ኮንትራት ተፈራርሟል ሲል ዘ አትሌቲክስ ዘግቧል። ዩናይትድ ቪቪልን የክለቡ ዓለም አቀፍ የምልመላ ኦፕሬሽን፣ ስካውት መዋቅርና የታዳጊ ባለተሰጥኦ ምልመላ ክፍልን እንዲመራ አድርጎታል። ከዚህ ቀደም በቸልሲና ሬድቡል ግሩፕ ውስጥ ይሰራ የነበረው ቪቪል በቀጥታ ለ technical ዳይሬክተር ጄሰን ዊልኮክስ ሪፖርት ያደርጋል። የስፖርት ዳይሬክተሩ ዳን አሽዋርዝ መልቀቅን ተከትሎ የበለጠ ኃላፊነቱንም ወስዷል። ዩናይትዶች በሰር ጂም ራትክሊፍ ስር በክለቡ መዋቅር ላይ ትልቅ ለውጥ እያደረጉ ሲሆን 200 ሰራተኞቻቸውን ከስራ እንደሚለቁ መገለጹ ይታወሳል። የቪቪል አቋም ሁልጊዜም ቢሆን ቋሚ ኮንትራት ማግኘት ነበር። በክለቡ መገኘቱ ከበስተጀርባ ባለው ስራ ውስጥ የበለጠ ለቡድኑ ጥሩን መስጠቱን ይቀጥላል። ቪቪል የሩበን አሞሪም ቡድንን ለማጠናከር በዩናይትድ የክረምት ወጪና የተጫዋቾች አቋም ላይ ቁልፍ ሚና ሊጫወት ይችላል። ክሪስቶፈር ቪቪል ለዲፓርትመንቱ ትዕዛዝ ካስተላለፈ በኋላ አዲስ መልክ ያለው የስካውት ቡድን የማደራጀት ኃላፊነት ይኖረዋል። ክለቡ መጀመሪያ ላይ ወደ 140 የሚጠጉ ስካውቶች በተጨናነቀ ስርዓት ውስጥ ነበሩት፣ እናም አሁን ላይ የበለጠ የጠራ ስካውቶች ይኖሩታል። ቪቪል ወጣቱን አማካኝ ሴኮ ኮኔን ባለፈው ዓመት ለማስፈረም ወሳኝ ሚና የተጫወተ ሲሆን አሁን ላይ ደግሞ በተጣራ በጀት ዩናይትድን በዝውውር ገበያው ላይ እንደሚያግዝ ይጠበቃል። ራትክሊፍ ፊርማዎች በክለቡ የ financial ስኬት ላይ ትልቅ ተጽዕኖ እንደሚኖራቸው በግልጽ ተናግረዋል። ስለዚህ ቪቪል ጥራት ያላቸው ስሞች እንዲመጡና ብዙ ዋጋ ያላቸው ተጫዋቾች መጥተው እንዳይበላሹ ጫና እንደሚፈጥር ተነግሯል። ዋና ስራ አስፈጻሚው ኦማር ቤራዳም ክለቡ የወደፊት ስኬታማነት መንገዱን ለማስቀጠል አስፈላጊ ናቸው ያላቸውን በርካታ አዳዲስ ሚናዎችን ለቪቪል እና ለሌሎች ሰጥተዋል ተብሏል። ድዋይት ዮርክ ማንቸስተር ዩናይትድ ፖል ፖግባን ለሶስተኛ ጊዜ እንዲያስፈርመው አሳስቧል። ዮርክ ሲናገር ፖል ፖግባን ለሶስተኛ ጊዜ መጥቶ እንዲጫወት እድል እሰጠዋለሁ። በእርግጠኝነት ዩናይትድ በአሁኑ ጊዜ የፖግባ አገልግሎት ያስፈልገዋል። ፖግባ አሁን ላይ የዩናይትድን ችግር የመቅረፍ አቅም አለው። ፖግባ ኳሶችን አመቻችቶ የማቀበልና ግብ የማስቆጠር ችግር የለበትም። ቡድኑ የሚፈልገውን የግብ ዕድል የመፍጠር ችግር የሚቀርፍላቸው ይመስለኛል። ፖግባ ችሎታ እንዳለው ሁሉም ያውቃል። አሁን ላይ ተጫዋቹ ትንሽ ችግር ላይ ነው። ከቡድኑ ጋርም ጥሩ ትዝታ እንደሌለው አውቃለሁ። ነገር ግን ደጋፊውን ለመካስና ራሱን ለማረጋገጥ እድል ስላለው ቢያስፈርሙት ለቡድኑም ለተጫዋቹም አዋጭ ነው እላለሁ። ፖግባ አሁን መጥቶ ቢጫወት በእርግጠኝነት ቡድኑን ሊረዳ ይችላል። እርግጠኛ ነኝ ፖግባ ተመልሶ ለመጫወት በጣም ፍላጎት አለው። ምናልባት በማንቸስተር ራሱን ለማሳየት ሲል የረጅም ጊዜ ውል ሊፈልግ ይችላል። ይሁን እንጂ ዩናይትዶች በተቃራኒው ለተጫዋቹ የረጅም ጊዜ ኮንትራት መስጠት አይፈልጉም። ስሙ ለምን ከእነርሱ ጋር እንደተነሳ ግልጽ ነው። ምክንያቱም ዩናይትድ እየታገለ ስለሆነ ነው። ፖግባ ደግሞ በጣም ጥሩ ተጫዋች ነው። ምንም እንኳን 31 ዓመቱ ቢሆንም አሁን ካለንበት መጥፎ ጊዜ አንጻር በጣም የተሻለ ተጫዋች ነው ብዬ አስባለሁ። በነፃ ተጫዋቾች ልታገኝ ከፈለክ በደንብ መስራት አለብህ። በመሃል ሜዳ ላይ ካሉት ተጫዋቾቻችን ሁሉ በጣም የተሻለው እርሱ ነው። ስለዚህ የፖግባን መመለስ እፈልጋለሁ ሲል ተናግሯል። ሩበን አሞሪም በአሁኑ ሰዓት ጫናዎች እየበረቱበት ሲሆን የክለባችን አማካኝ ካዝሜሮ ደግሞ ለአሰልጣኙ ሌላ ችግር እየፈጠረ ነው ተባለ። ሩበን አሞሪም ማንቸስተር ዩናይትድን ለመቀላቀል ሲስማማ ብዙ ችግሮች እንደሚገጥመው ያውቅ ነበር። በቡድኑ ውስጥ ያሉት ተጫዋቾች ለፖርቹጋላዊ አለቃ ሌላ ችግር ናቸው። በሜዳው ላይ የሚታየው ውጤት ዩናይትድን ወደፊት ምን ያህል እንደሚያራምደው መገመቱ ቀላል ነው። አሞሪም ቡድኑን ከተረከበ በኋላ ምን ያህል ደካማ እንቅስቃሴ እንዳሳየ ግልጽ ሲሆን አሰልጣኙን ከመተቸት በፊት ግን ያሉትን ተጫዋቾች መመልከትና ለአሰልጣኙ ጊዜ መስጠት አግባብ ይመስላል። በእርግጥም ነገሮች በከፍተኛ ሁኔታ ካልተሻሻሉ የማንቸስተር ዩናይትድ አለቆች አሞሪምን ለመተካት አሰልጣኝ እየፈለጉ ነው የሚሉ ወሬዎች እየተሰሙ ነው። ከአሁኑ ጫናዎች መምጣታቸው ለሩበን አሞሪም ጥሩ አይመስልም። በአንድ የተወሰነ ያጨዋወት መንገድ መርሆች ላይ የሙጥኝ ማለቱ ሊመሰገን የሚገባው ቢሆንም የዩናይትዶች ትዕግስት እየቀነሰ እንደሚሄድ ግልጽ ነው። አሰልጣኙ የራሱን አጨዋወት ተግባራዊ ለማድረግ የተሰጠው ጊዜ እያለፈ ነው። አሞሪም ስራውን ከመውሰዱ በፊት ያውቀዋል። ነገር ግን የዩናይትድ ቦርድ አሁን ያለው ስልጣን እንዳይቀጥል ከመወሰናቸው በፊት ማንን በትክክል እንደሚያመጡ ራሳቸውን መጠየቅ አለባቸው። በዴቪድ ሞይስ፣ ሉዊስ ቫንሃል፣ ጆዜ ሞሪኒዮ፣ ራልፍ ራንግኒክ፣ ኦሌ ጉናር ሶልሻየር እና ኤሪክ ቴንሃግ ላይ እንደደረሰው ተመሳሳይ ሁኔታ አሞሪም ላይ እንዲከሰት አይፈቅዱም። አዲሱ አስተዳደር ሁሉንም የክብር ቀናት ወደ ክለቡ ለማምጣት ሞክረዋል፣ እናም አልተሳካላቸውም። ምንም እንኳን ቋሚ ተጫዋቾቹ ዝቅተኛ ብቃታቸውን ማሳየታቸውን ቢቀጥሉም ነገሮች በሚጠበቀው ልክ እየሄዱ ካልሆነ አሰልጣኙ ላይ ጥያቄ ማንሳት መጀመራቸው አይቀርም። አሁን ላይ የካዝሜሮ ደሞዝ ለሩበን አሞሪም ትልቅ ችግር እየፈጠረ ይገኛል። አሞሪም ትክክለኛ ተጫዋቾች በቦታቸው እስካሉ ድረስ ዩናይትድን እንደ ስፖርቲንግ ሊዝበን እንዲጫወት ማድረግ እንደሚችል እርግጠኛ ነው። ይሁን እንጂ አንድ ተጫዋች ለአሞሪምና ለክለቡ ነገሮችን በሚያስደንቅ ሁኔታ አስቸጋሪ እያደረገና በቀላሉ ችግሮችን በአሞሪም ላይ እየጨመረ ይገኛል።
በቲምቶክ ዘገባ መሰረት ካዝሜሮ በክለቡ እስከ 2026 ክረምት የሚያቆየውን ኮንትራቱን ለመጨረስ አስቧል። በሳምንት 350 ሺህ ፓውንድ የሚያገኘው ብራዚላዊ በክረምት የሚለቅ ከሆነ የትኛውም ክለብ አሁን ካለው ደሞዝ ጋር ሊመጣጠን የሚችል ደሞዝ እንደማይከፍለው ያምናል። ከእድሜው መግፋት አንጻር ምንም አይነት ክለብ የእርሱን የማንቸስተር ደሞዝ ለመክፈል የተዘጋጀ እንደማይሆንም ተገልጿል። ማንቸስተር ዩናይትድ ሰር አሌክስ ፈርጉሰን ከለቀቀ በኋላ 1.6 ቢሊዮን ፓውንድ በዝውውር ገበያ ላይ ማውጣቱ ተገልጿል። ማንቸስተር ዩናይትዶች ከሰር አሌክስ ፈርጉሰን ጡረታ መውጣት በኋላ 1.6 ቢሊዮን ፓውንድ በዝውውሮች ላይ አውጥተዋል። ክለቡ ብዙ ወጪ ቢያወጣም ለፕሪሚየር ሊግ ዋንጫ ከመወዳደር ርቀው ቆይተዋል። የሩበን አሞሪም ዝቅተኛ አቅም በፕሪሚየር ሊጉ የደረጃ ሰንጠረዥ 14ኛ ደረጃ ላይ እንዲቀመጡ አድርጓቸዋል። ፖርቹጋላዊ አለቃ ተጫዋቾቹ በኦልትራፎርድ እየሆነ ባለው መጥፎ ውጤት በከፊል ተጠያቂ መሆናቸውን ጠቁመዋል። ከፈርጉሰን ዘመን በኋላ ቡድኑ ወደ ስኬት ለመምጣት ብዙ ገንዘብ ለማውጣት ሞክረዋል። በየክረምቱ ከፍተኛ የዝውውር ክፍያዎችና ደሞዞችን ማውጣት ትልቁ ስራቸው ነበር። ነገር ግን ከዚህ ቀደም የእግር ኳስ አወቃቀራቸውን ከጀርባ ሆነው ቀርበው በማያውቁ ባለቤቶች ምክንያት ቡድኑ በተከታታይ አስከፊ ውጤቶችን አስመዝግቧል። በአሁኑ የአሞሪም ቡድን ውስጥ ካዝሜሮ 60 ሚሊዮን ፓውንድ፣ ራስመስ ሆይሉንድ 64 ሚሊዮን ፓውንድ፣ ሜሰን ማውንት 55 ሚሊዮን ፓውንድ እና ሃሪ ማጉዌር 85 ሚሊዮን ፓውንድ ወጥቶባቸው ቡድኑን በአግባቡ ሳያገለግሉ እየቀጠሉ ይገኛል። ጥሩ የመጀመሪያ የውድድር ዘመንን ያሳየው ካዝሜሮ ባለፉት ሁለት ሲዝኖች ደካማ ሲሆን እስከ ሰኔ 2026 ድረስ ባለው ኮንትራት ውስጥ ለሚከፈለው 350 ሺህ ፓውንድ የሳምንት ደሞዝ የቀድሞ የክለቡ አመራሮች ዋና ተጠያቂዎች ናቸው። ሆይሉንድ በበኩሉ በዚህ የውድድር ዘመን ሁለት የፕሪምየር ሊግ ግቦችን ብቻ አስቆጥሯል። ሜሰን ማውንት 237 ደቂቃ ብቻ በዚህ ዓመት የተጫወተ ሲሆን በተከታታይ በጉዳት ምክንያት ከሜዳ ሲርቅ አይተነዋል። የማጉዌር ቅርጽም በከፍተኛ ደረጃ እየተቀያየረ ሲሆን ዩናይትዶች ከዚህ ክረምት በኋላ የማቆየት ፍላጎት የላቸውም። ዩናይትዶች በትልቁ የተሳሳቱት አንቶኒንና ጄደን ሳንቾን ሲያስፈርሙ ነበር። አሁን ላይ ሁለቱም በውሰት ለቀዋል። ለሁለቱም የዝውውር ክፍያ 160 ሚሊዮን ፓውንድ የሚጠጋ ገንዘብ ሲያወጡ ሁለቱም በአጠቃላይ በሳምንት 450 ሺህ ፓውንድ ደሞዝ ይከፈላቸው ነበር። የፕሪምየር ሊጉ መሪዎች ሊቨርፑልና አርሰናል ፈርጉሰን ጡረታ ከወጡ በኋላ 1.1 ቢሊዮን ፓውንድ እና 1.26 ቢሊዮን ፓውንድ ለዝውውር ወጪ አድርገዋል። ይህም ከማንቸስተር ዩናይትድ በእጅጉ ያነሰ ነው። ካለፉት ሰባት የፕሪምየር ሊግ የውድድር ዘመናት ስድስቱን ያሸነፈው ማንቸስተር ሲቲ ብቻ ከዩናይትድ የበለጠ ለዝውውር ክፍያ አውጥቷል። የፔፕ ጋርዲዮላው ቡድን ከፈርጊ መልቀቅ ጀምሮ 1.7 ቢሊዮን ፓውንድ አውጥተዋል። ነገር ግን ለወጡት ዋጋ ምላሾችን እያገኙ ነው። ቸልሲዎች በትናንትናው ዕለት በደጋፊዎች ተቃውሞ የደረሰባቸው ሲሆን ለዝውውሮች 2.37 ቢሊዮን ፓውንድ አውጥተዋል። ቶትናም በበኩሉ 1.21 ቢሊዮን ፓውንድ አውጥቷል። የዩናይትድ የአሁን ቡድን ብዙ ከፍተኛ profile ያላቸውን ተጫዋቾች ያካተተ ሲሆን በሜዳ ላይ ግን እጅጉን የወረዱ ናቸው። ዩናይትድ በጥቂት ዓመታት ውስጥ አስገራሚ ዝውውርን ያደረጉ ሲሆን የዓለም ሪከርድ በሆነ 89 ሚሊዮን ፓውንድ የዝውውር ዋጋ ፖል ፖግባን፣ ዶኒ ቫንዶቪክን በ35 ሚሊዮን ፓውንድ፣ ሮሜሉ ሉካኩን በ75 ሚሊዮን ፓውንድ፣ አንሄል ዲማሪያን በ59.7 ሚሊዮን ፓውንድ አስፈርመው ነበር። ዩናይትዶች ከፈርጉሰን መልቀቅ በኋላ ዴቪድ ሞየስ ለማርዋን ፌላኒ እና ሁዋን ማታ በአጠቃላይ 65 ሚሊዮን ፓውንድ እንዲያወጣ ፈቅደውለት ነበር። ከሞየስ መልቀቅ በኋላ ዩናይትድ በአንድ የውድድር ዘመን ከ119 ሚሊዮን ፓውንድ በታች ወጪ ያወጡት ሁለት ጊዜ ብቻ ነው። በዓመት በአማካኝ 140 ሚሊዮን ፓውንድ ለአዳዲስ ተጫዋቾች አውጥተዋል። ከ12 ወራት በፊት ከመጣበት ጊዜ አንስቶ ሰር ጂም ራትክሊፍ አወዛጋቢ በሆነ ወጪ ቁጠባ ጉዞ ላይ ሲሆን በመቶዎች የሚቆጠሩ ሰራተኞችን ለቀዋል። ዩናይትድ የመጨረሻውን የፕሪሚየር ሊግ ዋንጫ ካነሳ 12 ዓመታትን አስቆጥሯል። አሁንም ቢሆን ምልመላውን ካላሻሻሉ ቀጣዩ ዋንጫ መቼ እንደሚመጣ ለመገመት አስቸጋሪ ነው ተብሏል። ኤሪክ ቴንሃግ ስለ ማንቸስተር ዩናይትድ እና ስለ አንዳንድ ሁኔታዎች ጥያቄዎች ቀርበውለት ምላሹን ሰጥቷል። የቀድሞ የክለባችን አሰልጣኝ የማንቸስተር ዩናይትድ ቆይታን ወደ ኋላ መለስ ብለህ እንዴት ታየዋለህ ተብሎ ለተጠየቀው ጥያቄ መልስ ሲሰጥ፣ በጣም እወደዋለሁ። የእንግሊዝ እግር ኳስንና ደጋፊዎችን በጣም እወድ ነበር። ከዚህ በፊት ተናግሬዋለሁ። ደጋፊዎች ለክለባቸው በጣም ፍቅር አላቸው። በጣም ታማኝ ነበሩ። ብዙ ከተማ ላይ ሄደን ተጫውተናል። ደጋፊው ለቡድኑ፣ ለተጫዋቾቹና ለአሰልጣኞች ትልቅ ቦታ ይሰጣል። ያ ደግሞ እጅግ ያስደስታል። በደጋፊዎች ጉዳይ አመስጋኝ መሆን እችላለሁ። እኛም በመልሱ ለቡድኑ ሁለት ዋንጫዎች ከ6 ዓመታት በኋላ ሰጥተናቸዋል። እኔ እስክመጣ ድረስ ለጥቂት ጊዜ ቢሆንም ምንም ዋንጫ አልነበራቸውም። ያንን በማድረጌ ትልቅ ኩራት ተሰምቶኛል። በማንቸስተር ጎዳናዎች ላይ ስራመድ የደጋፊዎችን ሁኔታ አስተውል ነበር። ሰዎች ያስቆሙኛል፣ በጣም አወንታዊ ነገርን ይነግሩኝ ነበር። ሁሌም ቢሆን ይደግፉኛል። የኤፍኤ ካፕ ዋንጫን ማንቸስተር ሲቲን በማሸነፋችን በጣም ተደስተናል። ደጋፊዎች በዚያ ድል የተነሳ ለእኔ ትልቅ ቦታ ይሰጡኛል። በዛም አመሰግናለሁ ብሏል።
ኤሪክ ቴንሃግ ስለ ዘመናዊ ተጫዋቾች ያለውን ሀሳብም የገለጸ ሲሆን ይህ ትውልድ ትችትን ማስተናገድ ይከብደዋል። ትችት በእነሱ ላይ እንዲመጣ አይፈልጉም። እኔ ያደግኩበት ትውልድ ቆዳው በጣም ወፍራም ነበረ። አሁን ካሉት የበለጠ ትችቶችን መቋቋም ይችሉ ነበር ብሏል። አሰልጣኙ ስለ አጨዋወት style ኡ ተጠይቆ ምላሽ ሰጥቷል። ሁልጊዜም የሚወሰነው ባገኘው ተጫዋች ላይ ነው። እንዴት ማጥቃት እንደምትችልና እንዴት መጫወት እንደምትችል ያሉ ተጫዋቾች ይወስኑታል። የኔ እይታ ተመሳሳይ ነው። በእግር ኳስ ማጥቃትና ጥሩ መከላከል ነው ብሏል። አሰልጣኙ እንደ አያክስ አይነት ቡድን እንደገና መፍጠር ትችላለህ ተብሎ ተጠይቆ አዎ እችላለሁ ሲል መልሷል። እኔ እንደማስበው ትክክለኛ ቡድን ለመፍጠር ያጨዋወት ስልትህን የሚከተሉ የተጫዋቾች አይነት ያስፈልጋል። የዛኔ የምትፈልገውን ቡድን ትሰራለህ ሲል መልሷል። አሰልጣኙ በመጨረሻም ስለ ኦልትራፎርድ የተናገረ ሲሆን ኦልትራፎርድ በጣም ታዋቂ ስቴዲየም ነው። ከእያንዳንዱ ጨዋታ በፊት ባዶ ስቴዲየም ውስጥ ለራሴ ጊዜ እሰጥ ነበረ። የናፈቀኝ ነገር ቢኖር ኦልትራፎርድ ነው በማለት ተናግሯል። ሊቨርፑል እና ማንቸስተር ዩናይትድ ለኤቨርተኑ ተከላካይ ለመፎካከር ዝግጁ ናቸው ተባለ። ምንም እንኳን ኤቨርተኖች በዚህ ክረምት ጃራድ ብራንትዌይትን ማጣት ባይፈልጉም የተጫዋቹን ፊርማ ለማግኘት ፍልሚያ እንደሚኖር አስቀድሞ የተነገረ ይመስላል። ከሳምንታት በፊት በሃሪ ማጉዌር ቅርጽ ምክንያት ዩናይትድ ሌላ ተከላካይ ላለማስፈረም ቢያስብም አሁን ላይ ዩናይትዶች በድጋሚ ፍላጎታቸው ማንሰራራቱ ታውቋል። ማንቸስተር ዩናይትድ አሁንም ጃራድ ብራንትዌይትን ይፈልጋሉ። አሁን ላይ የዩናይትድ የተከላካይ መስመር ወደ መጥፎነቱ እየተቀየረ ሲሆን በዚህም ዩናይትዶች በብራንትዌይት ዝውውር ላይ በድጋሚ ፍላጎት አሳይተዋል። ሪያል ማድሪድም ብራንትዌይትን ለማስፈረም ፍላጎት እያሳዩ ነበር። ነገር ግን ፍላጎታቸው በጥር የዝውውር መስኮት ላይ እውን ሊሆን አልቻለም። በዚህ ጊዜ ታዲያ ሎስ ብላንኮቹ በቀጣይ የክረምት የዝውውር መስኮት ወደ ዝውውሩ እንደሚመለሱ ግልጽ አይደለም። ለካውት ኦፍሳይድ ቅርብ የሆኑ ምንጮች እንደገለጹት ሊቨርፑል፣ ቶትናም እና ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ለእንግሊዛዊ ተከላካይ ፊርማ እንደሚፎካከሩ ይጠበቃል ብለዋል። በተጨማሪም ሊቨርፑል እና ቶትናም የኖቲንግሃም ፎረስት ሙሪሎን እንደሚፈልጉት ይታወቃል። ነገር ግን ሙሪሎን ለማግኘት ከባድ ሊሆን ይችላል። ከብዙ ክለቦች ፍላጎት እየጨመረ በመምጣቱ ኤቨርተን የብራንትዌይትን የወደፊት ቆይታ በክለቡ ማረጋገጥ እንደሚፈልጉ ምንጮች ጠቁመዋል። ኤቨርተኖች ጃራድ ብራንትዌይትን ማቆየት ይፈልጋሉ። ቶፊዎቹ ሌሎች ቡድኖች እርሱ እንዳይመኙት ለመከላከል እስከ 2030 ድረስ የኮንትራት እድሳት ሊያቀርቡለት አቅደዋል። ተከላካዩ በአዲሱ ኮንትራቱ በክለቡ ከፍተኛ ተከፋይ ከሆኑ ተጫዋቾች አንዱ ይሆናል። በአዲሱ ስታዲየማቸው ብራምሌ መሪያቸው እንዲሆን ይፈልጋሉ ተብሏል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችንን እንድታሰፉልን ከወዲሁ እየጠየቅን በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።